አስተዳዳሪነት ትምህርት ጽሕፈት ቤት ኃላፊ፣ የተከበሩ አቶ ገነቴ ምትኬ የዳንግላ ወረዳ ፍርድ ቤት ሰብሳቢ ዳኛ፣ ክብርት ወይዘሮ ዜናነሽ ሙሉዓለም የዳንግላ ከተማ ምክር ቤት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት እንዲሁም ጥሪ የተደረገላችሁ የዚህ ጉባኤ ተሳታፊዎች ለአራተኛው ዙር ሶስተኛ አስቸኳይ ጉባኤ እንኳን በሰላም አደረሳችሁ አደረሰን። አዲናስ ምክር ቤቶች በሕዝብ ውክልና ተመስርተው የተቋቋሙ ከፍተኛ የፖለቲካ ስልጣን አካል በመሆናቸው በሕግ ተለይቶ የተሰጣቸውን ስራዎች በተለይም ሕግ በማውጣት ውክልናን በመወጣትና አስፈጻሚውን ክትትልና ቁጥጥር በማድረግ ሰፊ ስራ እየሰሩ ይገኛሉ። ምክር ቤቶች የሕዝብ ሉዓላዊ መገለጫ፣ የዲሞክራሲ አስተዳደር ማዕከልና የዲሞክራሲ ግንባታ ዋነኛ ተቋማት ናቸው። ሶስተኛ አስቸኳይ ጉባኤ የምክር ቤቱ የተለያዩ የአመራር ሹመቶች ቀርበው ይጸድቃሉ ተብሎም ይጠበቃል። በመሆኑም የምክር ቤት አባላትና የጉባኤ ተሳታፊዎች በሚቀርቡ ሹመቶች ሀሳቦችን በማንሳትና በመወያየት የወከለንን ሕዝብ ውክልና መወጣት የሚጠበቅብን ይሆናል። በመጨረሻም በክልላችን ሕገ መንግስት አንቀጽ 89 ቁጥር 2 መሰረት መገኘት የሚገባው የምክር ቤት አባላት የተገኙ መሆኑ የተረጋገጠ ስለሆነ ጉባኤው ከአሁኑ ሰዓት ጀምሮ የተከፈተ መሆኑን አበስራለሁ። መልካም ጉባኤ። አመሰግናለሁ። እሺ፣ በድጋሚ እንደምን አደራችሁ። ያው ዛሬ እንግዲህ በአጀንዳው እንደገለጽነው በተለይ ሀገራችን እና አጠቃላይ በክልላችን ያው የነበረው ፈተና በመክፈቻ ጽሑፌም እንዳሉት የተለያዩ ፈተናዎች ገጥሞናል። እነዚህ ፈተናዎች ደግሞ እያሸነፍናቸው መጥተናል። ግን ገና በጣም የሚቀረን ስራ በርካታ የምንፈጽመው ተግባር ይኖራልና ምናልባት ዛሬ የተከበረ ምክር ቤት አስቸኳይ ጉባኤ በጠራ አጠቃላይ ይህንን ስራ ይህን ያለው አሁን ያለውን ተልዕኮ በተገቢና ያለውን ስርዓት ሊመጥን አሁን የደረሰበት ሊመጥን በሚችል ሁኔታ ያው የአመራር አደረጃጀት ስለሚያስፈልግ ምናልባት ዛሬ አጠቃላይ መልሶ ማደራጀት ያው በሚመስል ሁኔታ እንደሆነ ታሳቢ ተደርጎ ያው እንግዲህ አሁን እኔም እዚህ ጉባኤ ያው ስለምወርድ ምናልባት ያው በአዲስ ምርጫም ስለሚደረግ ማለት ነው ይሄ የሚያስመርጥ ፕሬዚዲየም ወይም ደግሞ እዚህ የሚያስመርጥ ሰው እንግዲህ ምርጫ ይመረጥና ወደ
ተግባር በስርዓት እንዲወጣ ያደርጋሉና ይመራሉ ብዬ ስላሰብኩ እሳቸውን ጠቁሜያለሁ። አመሰግናለሁ።
ድርጅት ምክትል ጽሕፈት ቤት በሰሩባቸው ወቅቶችም ጭምር እጅግ ውጤታማና የተሻለ አፈጻጸም ያላቸው እንደሆነ ይህ ቤት በተገቢ መንገድ ያውቃል። ከዚህ በተጨማሪ በእያንዳንዱ ተቋም በሚኖርባቸው ሰዓትም ጭምር ቢሆን በየዓመቱ ተደማሪ ውጤት በማምጣት በኩል ላይ የተሻሉ አመራር ናቸው የሚል እምነት አለኝ። ከዚህ በተጨማሪ በተለይ በቀበሌ ባሉ ስምሪቶችም እንደ አመራር በሚመደቡበት ሰዓት ላይ ውጤታማ በሆነ መንገድና ሕዝብን ወደ ተሻለ የኢኮኖሚ ምዕራፍ ለማሻገር ከሚሰሩ ከሚጥሩ አመራሮች አንዱ ናቸው የሚል አስተያየት ነው ያለኝ። ከዚህ በተጨማሪ ይህንን ምክር ቤት አፈ ጉባኤ ሆነው ቢመሩ ለቀጣይ ምክር ቤቱን በማጠናከር በኩል የተሻለ ስራ ይሰራሉ ብዬ ስለማስብ እኔ የቀረበው እጩ ጥሩ ነው የሚል አስተያየት አለኝ። አመሰግናለሁ።